በዚህ ሳምንት ተምሮ አለመጨረስ፣ ተፈትኖ ከእኩያ እኩል አለመሆን፣ ተስፋ በማጣት ተሰዶ መሞት ገዘፍ ብለው ታይተዋል። ያልተማሩት፣ ጀምረው ያልጨረሱት ታዳጊና ወጣቶች ትምህርት ቤት ካልሄዱ ወዴት እንደሚሄዱ አስቀድመን እንወቅ፣ ወደ ፈተና አዳራሾችም ካልገቡ የት እንደሚገቡ አስቀድሞ ይጭነቀን የሚለው የአህዱ ሬዲዮ አብይ ጉዳይ እስከዛሬ አርቀን ባላሰብንባቸው ችግሮች ተጎዳን፣ አሁን ደግሞ አስበን ባልራቅናቸው ጥፋቶች የተነሳ ነገን እየጎዳን አንተው ይላል። ጊዜው የአገር አቀፍ ፈተናዎች የሚሰጡበት ነው። ብሔራዊ ፈተናዎቹ በመላ አገሪቱ ልክ እንደ ስማቸው እንዲሰጡ ቢጠበቅም አሁናዊ ሁኔታው ግን እንደሱ አይመስልም። ባለፉት ዓመታት የተለያዩ አካባቢዎች ላይ አገር አቀፍ ፈተናዎች የሚዘሏቸው ቦታዎች ጥቂቶች አይደሉም። እነዚህ ግጭት ተብለው የሚጠሩ፣ የጸጥታ መደፍረስም የሚሰኙ፣ ነገር ግን ሁኔታቸው ከዚህ የላቁ ጦርነቶች በየቦታው መደረጋቸውን የሚያሳብቁ ክስተቶችንም ኢትዮጵያ እያስተናገደች ነው። አንድ ነገር በቅጡ የታወቀ አይመስልም እንጂ። ለመሆኑ በእነዚህ ግጭት ይሁን የጸጥታ መደፍረስ አሊያም ጦርነት ባለባቸው ቦታዎች ላይ ትምህርታቸውን እንዳይማሩ የተደረጉ፣ ፈተናዎችን እንዳይፈተኑ ችላ የተባሉ ታዳጊዎች በሌላው የኢትዮጵያ ጫፍ ከእኩዮቻቸው የማነሳቸውን ትርጉም እንዴት ያብላሉታል? እንዴትስ ይቀበሉታል? እድሜያዊ ኪሳራው፣ እውቀታዊ እጦቱ፣ ሞራላዊ ድቀቱስ በምን ይለካል? እንዴትስ ይታረማል? የሚለው አሁንም በተገቢው መልኩ አልታየም። ይህ ከየትኛውምና በየትኛውም አካባቢ ካለው የመንግስት ጠበኛ ይልቅ መንግስት መንግስታዊ ኃላፊነቱን ሊወስድበት የሚገባ ጉዳይ ነው። እነዚህ ስራቸው መማር፣ ተስፋቸውም ወደ ቀጣዩ ማለፍ፣ ራዕያቸው አገር መረከብ ሊሆን የሚገባ ታዳጊና ወጣቶች ከዓመት ዓመት መማር ብርቅ እየሆነባቸው፣ መፈተንና ማለፍም እያማራቸው እየቀረ መዝለቁን ተለማምደው የቀሩ እንደሆነ ታይቶ በማይታወቅ ሁኔታ መማር ምንም ትምህርት ቤት መሄድም ድካም ነው ተብሎ የሚተረጎምበት አካሄድና ትውልድ በዝቶ ይፈጠራል። እንዲህ አይነቱ አረዳድም በኢትዮጵያውያን ዘንድ እንዳይፈጠር በእጅጉ ያሳስባል። በየአካባቢዎቹ የሚደረጉትን ውጊያዎች በእነዚህ የፈተና ሰሞናት ማቆም አለመቻል፣ ግጭቱን ስለ ነገ አገር በማሰብ ሂደቱ መነጠል ወይም በሚቻለው አቅም ትምህርታዊ ጫናውን መቀነስ ላይ መስራት አለመቻሉ መሰል ሰሞነኛ ብሔራዊ ፈተናዎች ብሔራዊነታቸውን የሚያጣጥል፣ የበዳይና ተበዳይ ስሜቱንም የሚያንር መልኮችን አስተዋውቆ ማለፉ የሚያሳስበው አህዱ በቀጣዩ ሐምሌ ወር እንደሚሰጥ የሚጠበቀው የ12ኛ ክፍል መልቀቂያ ፈተናን ከተመሳሳይ ችግር ለማዳን ቢተኮር ማለቱ አልቀረም። በአቅም ማጣት ከልጅ ልጅ መርጦ የሚያስተምረው አርሶ አደር፣ ሕይወቴ በተማረው ልጄ ይቀየርልኛል ብሎ የሚያምነው ድሃ ወላጅ ላልተሟላ ተስፋው፣ ተማሪዎቹም ለጎደለው የተማሪነት መብታቸው ተጨማሪ ወቀሳን መሰንዘራቸው አይቀሬ ነው። እንኳንስ ይታይ ይቆጠር ከተባለ የሚደመርና የሚቀነስ የመንግስት ክፍተት እያለ ይቅርና በሰው ሰውኛ በሕይወት ላይ ለሚያጋጥሙ ችግሮች ጣት መቀሰር አንዱ ባህሪው ለሆነው የሰው ልጅ ይህ ጥፋተኛ ሆኖ የመቆጠር ነገር በመንግስት ላይ አይቀሬ ይመስላል። ለምን ቢባል ከየትኛውም ታጥቆ ከሚታገል፣ ነፍጥ አንግቦ ከሚታኮስ ስብስብ ይልቅ መንግስት የዜጎችን ሰብአዊና ህገ መንግስታዊ መብት የማስጠበቅ ኃላፊነት አለበትና ነው። ተግተው የተማሩት በተለይ እንደዚህ አይነት ወቅቶች እንኳንስ ፈጽመው ለፈተና ባለመቀመጥ በውጥረት ውስጥ ሆነው ለመፈተን በመገደዳቸው ራሱ የሚያጡት እልፍ ነው። ይህ ደግሞ ህይወትን እንደ መቀማት አይነት ስሜትን በተማሪውና ቤተሰቦቹ ላይ ያሳድራል። የኤደንብራ ዩኒቨርሲቲ አባል የሆነ አንድ የጥናት ቡድን በ2017 እንደ አውሮፓውያኑ አቆጣጠር ታህሳስ ወር ላይ ይፋ ባደረገው የምርምር ውጤቱ እንዲህ ይላል። እድሜን ለማርዘም ከሚጠቅሙ ነገሮች አንዱ ትምህርት ነው ሲል ከ600 ሺህ በሚበልጡ ሰዎች ላይ የተደረገው ምርምር ነው ይህንን አረጋግጦልናል ያሉት። እያንዳንዱ ሰው በትምህርት ላይ በሚያሳልፈው በእያንዳንዱ ዓመት 11 ወራትን ህይወቱ ላይ ይጨምራል ብለዋል። 10 ወር ተምሮ 11 ወር በህይወት የመኖር ተጨማሪ እድሜን እንደማግኘት ማለት ነው። ይህ ለአገርም ለተማሪውም አዋጭ ይመስላል። በተቃራኒው ማጨስና አልኮል መውሰድ፣ ከልክ ያለፈ ክብደትም ሲጨመርበት ትምህርትን ማቋረጥ እድሜን አሳጣሪ ነው ብለውታል። ከጥናቱ ስንመለስ አገራት በስንት ሸብረብ የሚከውኑት ተፈታኞች አካላዊ፣ አእምሯዊና ልባዊ ሰላማቸው ተጠብቆላቸው ሊገቡባቸው የሚገቡ የፈተና አዳራሾች በኢትዮጵያም የነገ ውጤታቸው ታስቦበት ሰላማቸውን መጠበቅ የግድ ይላል። እንኳን ባሩድ እያሸተቱ የጥይት ድምፅ እየሰሙ ይቅርና በከተሞች መካከል እንኳን ፈረሳና ግንባታውን እያዩ የስሜት አለመረጋጋት ውስጥ እየገቡ እንዳሉ አንዳንድ ወላጆች ሲናገሩም ተሰምቷል። ይህ እንደሚገባ ከዘንድሮ ለከርሞ ከሰኔውም ሐምሌው ትምህርት መውሰድ ተገቢ ነው ሲልም አህዱ ልባዊ ምክሩን ይጠቁማል። በተለያየ ሁኔታ የተነሳ ትምህርት መማር ባለመቻል በማቋረጥ ፈተና ላይ ተቀምጦ የነገ ዕጣ ፈንታውን በእውቀት መበየን ያልቻለ ወጣት መዳረሻው ወዴት እንደሆነ አስቀድሞ በርቀት ይታሰብበት። ደጋግመን ከምንገባባቸው አገራዊ ችግሮች አርቀን አስበንም ሆነ አስበን ርቀን እውን ማድረግ ካልቻልን በስሜታዊና ግዴለሻዊ ውሳኔዎች የተነሳ በተለያዩ የኢትዮጵያ አካባቢዎች ላሉ ግጭቶች ለተፋላሚዎች ኃይል አቀባይ፣ ለታጣቂዎች አባል አቅራቢ፣ ለተዋጊዎችም ወታደር መልማይ የሚሆነው ራሱ መንግስት ሆኖ ይገኛል። መማር ያልቻለ ታዳጊና ወጣት ባልጠና አይምሮም ሆነ ጎልምሶ መለወጥ በናፈቀ አስተሳሰቡ የተነሳ መዳረሻውን የመቀየር እድሉ ከፍ ያለ ነው። በየአካባቢው ያለ ሰላም ነሺ ደም አፍሳሽ የሆነው መቆራቆዝ ነገ ኢትዮጵያን ተራካቢ የሚያሳጣው ጦርነቱ በሚያስከትለው ሞትና ውድመት ብቻ ሳይሆን ባልተማረ ወይም ትምህርትን ባቋረጠ ሰው ትከሻ ላይ አገርን ለመተው በማስገደድም ጭምር ነው። ምናልባትም አንዳንዶች ኢትዮጵያ ትልቅ ናት፣ አንድና ሁለት ክልል ላይ ባለ አለመረጋጋት እንዲህ ያለ ሚዛን መምዘዝ ልክ አይሆንም ሊሉ ይችላሉ። ኢትዮጵያ ግን የሁሉም ናት እስከተባለ ድረስ አንተ ያኔ ጦርነት ላይ ሆነህ አልተማርክም የለህም ብሎ መቀነስ እስከማይቻል ድረስ ቢማርም ያኔ ተበድያለሁ የሚል ቁጣ ውስጡ ያለ ሰው ወደ ስልጣን ሲወጣ ምን አይነት ውጤት አለው የሚለውንም አርቆ አስቦ ከቀጣዩ ችግር አስቦ መራቅ እንደሚገባ የአህዱ ጥቆማ ግልጽ ያደርጋል። ከ996 ትምህርት ቤቶች ተከፍተው አገልግሎት የሰጡት 32ቱ፣ ከ539 ሺህ ተማሪዎችም 13 ሺህ ብቻ ተምረውበታል የሚል መረጃ በአንድ ዞን ላይ ብቻ እየተሰላ መስማት ያስገርማል። 19,600 ለቀጣዩ የ10ኛ ክፍል ፈተና ይፈተናሉ ተብለው ሲጠበቁ የሚመጡት ግን 577ቱ ብቻ ናቸው የሚለው ዞናዊ ቁጥርም እየተሰማ አገራዊ መልካችን ካላስደነገጠን ችግር አለ። ከዚህ ባለፈ ስደት ሲነሳ የህገወጥ ጉዞ መዳረሻዎችም ሲፈተሹ በደላሎች ተደልለው ባህር አቋርጠው ሲሰደዱና ዘግናኝ አደጋን ሲያስተናግዱ የኢትዮጵያውያንን አስከሬን መቁጠር እንዲያበቃ ከተፈለገ ትምህርት አይቋረጥ፣ ፈተናም አይስተጓጎል። እልም ያለ ጦርነት፣ ቅልጥ ያለ ውጊያ እንዳለባቸው የሚታወቁ ሀገራትን መተላለፊያ አድርጎ ለመሻገር የቆረጡት ነፍሶች ያሰቡት ሳይሆን ውሃ ሲበላቸው የበረሃ ሲሳይ ሆነው የህገወጥ ሰዎች አዘዋዋሪ ኪስ ማዳበሪያ ሆነው ሲቀሩ ለዓለም የሚተላለፈውን ጨለምተኛ የኢትዮጵያ መልክንም ሰርተን አስበን እንጠንቀቅበት። የሚሸሹትን እንጂ የሚደርሱበትን ሳያውቁ ስደትን እንዳይመርጡ፣ እግራቸው እንደመራቸው አወንታዊ ለውጥ ፍለጋ ዜጎች እንዳይባትሉ፣ በተለይም ኢትዮጵያን በነገ አይን ስናስተውላት ነገዋን የሚሸከሙላት የዛሬ አበባዎቿ እንዳይጠወልጉና ነገ ፍሬ ሆነው እንዲታዩ በየትኛውም የኢትዮጵያ አካባቢ ውስጥ መማር መንግስታዊ ትኩረት፣ ፈተናውም መንግስታዊ ክብር ቢሰጠው ትርፉ እንደ አገር እንደሆነ አሃዱ ያምናል። በዚህ ሳምንት ተምሮ አለመጨረስ፣ ተፈትኖ ከኩያ እኩል አለመሆን፣ ተስፋ ማጣት፣ ተሰዶ መሞት ገዘፍ ብለው ታይተዋል። ያልተማሩት፣ ጀምረው ያልጨረሱት ታዳጊና ወጣቶች ትምህርት ቤት ካልሄዱ ወዴት እንደሚሄዱ አስቀድመን እንወቅ። ወደ ፈተና አዳራሾችም ካልገቡ የት እንደሚገቡ አስቀድሞ ይጭነቀን የሚለው የአህዱ ሬዲዮ አብይ ጉዳይ እስከዛሬ አርቀን ባላሰብንባቸው ችግሮች ተጎዳን፣ አሁን ደግሞ አስበን ባልራቅናቸው ጥፋቶች የተነሳ ነገን እየጎዳን አንቀጥል ይላል።